ልትረጂኝ ትችያለሽ።
ምንም ልረዳሽ አይችልም።
ብሩክን አፈቅረዋለሁ።
ታወሪውን ነገር ካላወቅሽ አሁንም ቢሆን
እየነገርኩሽ ነው። የፈለግሽው ማድረግ
በሰዎች ደካማ ጎን መግባት ግን አይከብድም? ብሩኬ በአሁን ሰዓት ስለ ሌላ ሴት ፍቅር፣ ስለ ፍቅር የሚያስብ ይመስልሻል? ስንት የሚያሳስበው ነገር፣ ስንት ማስተካከል ያለበት ነገር ላይ እኮ ነው ያለው አይደል እንዴ? ሲቀጥል ደግሞ ከሀይሜ ጋ እኮ በፍቅር ጉዳይ እኮ አልተጣሉም። ሁለታቸውም ይፋቀራሉ እኮ። ሀይሜም ታፈቅረዋለች፣ ብሩኬም ያፈቅራታል። አላፈቅርሽም ከአንቺ ጋር ካሁን በኋላ በቃኝ ሲል አሰምተሻል እንዴ? ሀይሚ ጎድተዋለች፣ ሀይሚ እንደዛ አድርገዋለች ምናምን እንዴ። አራት መናቀሪ እናቱ።
ምን ማን ያቀኛል? እዛ ሄጄ ራሱ ገና እኮ እዛ ምን ይግጠመኝ ምን ራሱ አላውቅም። እዚህ እኮ ከአንተ ጋር ሆኜ እየሰራሁ ምንም በቃ ተወዳጅነትን አግኝቼ ቤተሰብ አለ እዚህ ታውቃለህ። እሱ እዚህ ነው more የምጠቀመው፣ ለጥቅም አይደለም። መቼም ለጥቅም ብለህ ነው እንትን የምትለው አትለኝ፣ ህሊና የምትለኝ አይደለ? መቼም እንደዛ ብለህ አታስብም።
ኤክሮ አሜሪካ መጣሁልሽ እያለች ትመስላለች። ያው process ኧን ሁሉ ጨርሳለች። ትኬት ቆርጣ መሄድ ብቻ ነው የቀራትና ባለውለታዋ ሰውዬ እንግዲህ አሜሪካ ወስዶ ነው የሚያገባት ያለው አሜሪካ ነው። እውነት ግን እንኳን ኢሳምን እኛ ለራሱ ከፋን። እያደረግሽ ያለሽው ነገር ልክ ነው ብለሽ ታምኛለሽ? ውለታ በውለታ ይመለሳል እንጂ እንዴት ነው ራስሽን በትዳር የምታስሪው? ለምንድን ነው እንደዚህ የምትሆኚው? እንዴ ሰርተሽ እንደምትለወጪ፣ ሰርተሽ ትልቅ ደረጃ እንደምትደርሽ ካወቅሽ ያደረገልሽን ነገር ሁሉ እኮ ከኢሳም ጋር ሆነሽ መክፈል ትችያለሽ። ምን እየሆንሽ ነው? ያላመንሽበትን ነገር ለምን ታደርጋለሽ? ገብቶሻል? እዚህ ጋር የሶስት ሰው ህይወት እንዳታበላሽ ነው እኔ የምፈራው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ወደ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ዛሬ እንግዲህ ሀይሚና ብሩኬ የሉም። ነገር ግን በሀኒ ማን ነው ማሂ ወይኔ እንደው የዚች የልጅ ስም እኮ አልያዘኛል። በማሂ ቤት ቪዲዮ ተለቆ ነበረና ያው የእሷን ቪዲዮ share አድርገውላታል ብሩኬም ሀይሚም እና ደህና ናቸው። እንግዲህ እንዳታስቡ እንዳትጨነቁ። እኔ ለራሱ ያወቅኩት የእሷን ቪዲዮ share አድርገውላት ሳይ በቃ ሰላም መሆናቸውን ተረድቻለሁ አውቄያለሁ። እና እያሰባችሁ የተጨነቃችሁ ካላችሁ ያው ደህና ናቸው ማለት ነው። እና ግን ያው በማሂ ቤት እና ማሂ ቤት የተለቀቀውን ቪዲዮ መቼ ማየታችሁታል? አንዲት መንቃራ የሆነች ልጅ እንግዲህ ብሩኬን እወደዋለሁ አፈቅረዋለሁ እያለች መታ እንግዲህ ማሂን ስትረብሻት ነበረ። እኔ በጣም የገረመኝ ነገር ብሩኬ ያለች ልቡ ተሰብሯል፣ ሀይሚ ጎድተዋለች። እኔ በቃ ከጎኑ ልሆን ይገባል፣ እኔ ጠግነዋለሁ አላለች። ኧረ እባክሽ እውነትሽን ነው። ቆይ መቼ ነው ብሩኬ ስለ ሀይሚ መጥፎ ነገር አውርቶ ያውቃል? ከእሷ ጋር መለያየት ስለ መለያየት አውርቶ ያውቃል ወይስ ምን? ወይስ አንቺ የሰውየው ተላላኪ ነሽ? ሲቀጥል ብሩኬ እንደዚ አይነት ነገር በአሁን ሰዓት የሚያስብበት ይመስልሻል? እንደዚ አይነት ነገር የሚያስብበት ጊዜ ላይ ይመስልሻል? የእውነት የምትወጂው የምታከብሪው የእውነት የምታፈቅሪው ቢሆን እኮ አሁን ያለበትን ተረድተሽ እንደዚ አይነት ነገር ባላነሳሽ ነበረ። ለመፍትሄዎች ነበር መምጣት የነበረብሽ። ገባሽ እንጂ በሁለታቸው መካከል በተፈጠረ አለመግባባት ወይንም ደግሞ መለያየት አጋጣሚውን ተጠቅመሽ እወደዋለሁ አፈቅረዋለሁ እያልሽ አልነበረም መምጣት ያለብሽ። ብትወጂው እና ብታፈቅሪው የእውነት አሁን ስላለበት ነገር ልታዋሪ ልታማክሪ፣ ስለ መፍትሄው ምን ማድረግ አለብን ምን መደረግ አለበት ብለሽ ነበር መምጣት ያለብሽ። ምን እየሆንሽ ነው? ሲቀጥል ደግሞ እኔ በጣም የሚገርመኝ ነገር ሴቶች ማለት ነው እንደዚህ ፍቅረኛሞችን ባለትዳሮች ወንዶችን በቃ የሆነ እንትን ስህተት ወይ ደግሞ የሆነ ክፍተት ካገኛችሁ በቃ ወይ በቃ የሰው ህይወት ለማበላሸት አትሩጡ። ጥሩ አይደለም። እና ወደ ኤክሮና ኢሱ ስመጣ ኤክሮ እንግዲህ process ኧን ጨርሳ አሜሪካ መጣሁልሽ እያለች ትመስላለች። ያው ከአሁን በኋላ ትኬት ቆርጣ ባለውለታዋ ሰውዬ የሚያገባት ሰውዬ ጋር መሄድ ብቻ ነው ከአሁን በኋላ የሚጠበቅባት። ሁሉን ነገር ጨርሳለች። እውነት ኢሳም በጣም ነው ያሳዘነኝ። በእርግጥ ኤክራምም ታሳዝናለች። ምክንያቱም እኔ እንደ ራሴ ሀሳብ ኤክሮ እያደረገች ያለችው ነገር ልክ ነው ብዬ አላምንበትም። ልክም አይደለም። እዚህ ጋ እኔ የሶስት ሰው ህይወት በኋላ እንዳይበላሽ የራሷም ጭምር እና የሁለቱ ወንዶች አስባችሁታል። እኔ ከአሁን በፊት በጣም ብዙ ጊዜ ቪዲዮችሁን እኔ ብዙ ጊዜ ቪዲዮ ላትሰሩ ትችላላችሁ፣ ግን ቪዲዮችሁን እያንዳንዱን ካለምንም step መዝለል ምናምን በቃ እያንዳንዷ ሰከንድ ደቂቃ ነው የማየው እና ከንግግራችሁ ብዙ ነገር ተረድቻለሁ፣ ብዙ ነገር አይቻለሁ። በተለይ መኪናውን የሰጠሽ ቀን ብዙ ነገር ነበር ከአንቺ የተረዳሁት የነበረው። ምናልባትም ስህተት ሊሆን ይችላል። እኔ የእውነት ኢሳምን ታፈቅሪዋለች፣ ትወጂዋለች። ከሱ ውጭ በቃ ሌላ አይነት ወንድ እንደማትፈልጊ ነበረ የተረዳውበት መንገድ ማለት ነው ከንግግርሽ። ነገር ግን አሁን ላይ አላቅም ምንም በቃ ምንድን ነው እያደረግሽ ያለሽው እዚህ ጋ? በመጀመሪያ ያ ሰውዬ ባለፈው ኢሳም የለቀቀውን ቪዲዮ እንደዛ አይቶ ከጠየቀሽ በመካከላችሁ የሆነ ነገር አለ ወይ፣ ለምንድን ነው እንደዚ አይነት ቪዲዮ የለቀቀው ምናምን ካለሽ በቃ ካለ ፍላጎትሽ ሊያገባሽ እንደማይፈልግ በቃ የምርጫሽን ህይወት እንድትኖሪ ፈልጎ ሊሆን ይችላል። ለምን ግልጹን አትነግሪውም? ኢሳምን የምትወጂው የምታፈቅሪው ማግባት የምትፈልገው እሱን ከሆነ ንገሪው በቃ ለዛ ሰውዬ ማለት ነው፣ ባለውለታሽ ሰውዬ። ሲቀጥል እኔ ከሀገር መውጣት አልፈልግም፣ ሀገሬ ላይ እንደውም ከውጭ ሀገሩ እዚሁ ሀገሬ ላይ ሰርቼ እንደምቀየር አምናለሁኝ ከአንተ ጋር ምናምን ስትይው ነበር አይደል ኢሳምን? እንደዛ ከሆነ ያ ሰውዬ እንኳ ውለታዬን ክፈይ እንኳ ቢልሽ ኢሳም አያሳፍርሽም። ሰርታችሁ ትከፍሉታላችሁ፣ ችግር የለውም አይደል? ያንን ማሰብ አለብሽ እንጂ ሴት ልጅ በውለታ ታስራ አታገባም፣ ልታገባ አትችልም። ገብቶሻል? እዚህ ጋ ያንን ባለውለታሽን ሰው ያስደስታለሁ ብለሽ በኋላ ለዛም ሰውዬ ለአንቺም ለኢሳምም በቃ ደስ የማይል ህይወት እንትን እንዳይልባችሁ እንዳታሳልፉ፣ የእውነቴን ነው የምላችሁ። እና በደንብ ልታስቢበት ይገባል። እኔ በራሴ አመለካከት በራሴ ሀሳብ የምታደርጉ ነገር ልክ አይደለም። ወደ ራስሽ ተመለሽ። በቃ የምትወጂውን የምታፈቅሪውን ሰው ጋር ነው መሆን ያለብሽ ማግባትም ያለብሽ ብዬ ነው እንደ ራሴ የማምነው። ሲቀጥል እዛ ከሄድኩ በኋላ አንተንም ላመጣህ እችላለሁ ስትይው ነበረ። እንደገና ደግሞ ነገሮችም ካልተመቻቹ ልመለስ እችላለሁ ምናምን። እንዴት ነው እዛ ሄደሽ እሱን ለማግባት ነገሮች ካልተመቻቹልሽ እንደገና ተመልሰሽ መተሽ ኢሳምን ልታገቢ ነው? ምንድን ለምን እንዴ? ኧረ ተይ። አንዳንድ ጊዜ ክብር ለሚገባቸው ሰዎች በአፋችን መናገር ብቻ ሳይሆን በተግባር ልንኖርላቸው ይገባል። እንደዛ እንባሽ አንዳች አንዳች የሚያክል እንባ ዱብ ዱብ ስታደርግ ነበር እኮ ለኢሳምም። በጣም በጣም ባለውለታዬ ነው። በጣም እንደ ወንድምም እንደ አባትም ሁሉ ነገሬ ነው። ከሱ በላይ የሚያስብልኝ ሰው የለም ስትይ ነበር። እኔ መቼም አልረሳትም ያችን ቃልና ያችን እንባ። በዚህ ልክ እንዴት ነው ጥለሽው ለመሄድ ወሰንሽው? እሺ ምን አስገድዶሽ ነው ይሄን ያክል? እኔ እንደዛ አይነት እውነት ነው የምላችሁ፣ እኔ እንደዛ አይነት life እውነቱ ዓለም ላይ ያለ አይመስለኝም ነበር። ሴት ልጅ በውለታ ታስራ ወንድ ስታገባ እኔ ፊልም ላይ ብቻ ነበር ማውቀው። አሁን እውነቱ ዓለም ላይ እኔ ኢክራም ላይ ለመጀመሪያ ጊዜ ሳይና ከባድ ነው፣ ከባድ ነው። የቀረ ይቅር፣ ለዛም ሰውዬ ደስታ ለማትሰጪው ገባሽ። እዚህ ጋ የኢሳምንም ልብ ሰብረሽ ከመሄድ ከምታሳዝኙ ልብሽ የሚልሽን ልብሽ የሚነግርሽን ነገር አድርጊ፣ ሁኚ፣ ሆነሽ ተገኝ፣ አለቀ። ከዛ የሚመጣውን ነገር መጋፈጥ ተግባባል። ያንን ነው ልልሽ የምችለው። ሌላው እንግዲህ ለምን ቪዲዮውን social media ለቀከው እያልሽ ነበረ ኢሳምን። እኔ አንተን በቃ ውለታ ቢስ እንዳደረግኩህ እና አንተን ትቼህ እንደሚሄድ ምናምን አይነት ነገር ስትወቅሽው ነበር፣ ወቀሳ ስታቀርቢበት ነበር ቪዲዮን ስለለቀቀ። እንዴ ከኛ የበለጠ እኮ አንቺ ነሽ ልትረጂው የሚገባው። ኢሳም እኮ አሁን የምትለያዩበትን መንገድ ባያወጣው ኖሮ ኢሳም ነበር የሚወቀሰው፣ ኢሳም ነበር የሚሰደበው። ታውቂያለሽ፣ ከኛ በላይ እኮ ስታለቅሽለት የነበረው አንቺ ነሽ። እንደዚህ አትናገሩብኝ፣ በሱ ምክንያት አይደለም ማንጋባበት የራሳችን የሆነ ችግር የራሳችን የሆነ ምክንያት ስላለ ነው እያልሽ ምን ያክል ተሰምቶሽ ስታለቅሽለት የነበርሽው አንቺ ነሽ። ያንን ነገር የሚቋቋመው እስከ መቼ ነው? እሺ ሁልጊዜ ለአንቺ ደስታ ብቻ እኮ ሰው ኑርልኝ አይባልም። እንደው ይቅርታ አድርጊልኝና ለንግግሬ ማለት ነው ኢክሩ፣ እውነት እኔ በጣም ነው የምወድሽ የማከብርሽ። ግን እሱ ደግሞ እንዲወቀስ ወይ ደግሞ ሁልጊዜ እንዲጠየቅ ወይ ደግሞ ሁልጊዜ ኢክራም የት ናት ሊባል ይችላል። ለምን አልተገባችሁም ሊባል ይችላል። ኢክራምን ከዳሃት ከሌላ ሴት ጋር መጥቶ ነገ ጧት ቪዲዮ ቢሰራ ምን ቢል የ social media ሰው ነውና ከሌላ ሴት ጋር ሲሰራ ቢታይ ኢክራም ላይ እንደዚህ ያደረክባት ተብሎ ብዙ ስም ሊወጣለት ይችላል። ያንን ነገር ማሰብ አለብሽ። ማሳወቁ ልክ ነው። ኢሳም ሰው ከሚፈርድበት፣ ከሚሰድበው፣ ከሚያሸማቅቀው በየሄደበት ምናምን እንደዚህ እውነቱን አውቆ ሊረዳው ይችላል። ተግባባን እና ለምን እንደዛ አደረክ ብለሽ ባታሸማቅቂው እኔ እንጃ ብቻ ግን በጣም ነው ያሳዘነኝ ኢሳም፣ እውነቱን ለመናገር በጣም እግሩ እኔ እንጃ እኔ እንደዛ አልጠበቅኳችሁም። ሁለታችሁንም ትልቅ ቦታ ትልቅ ደረጃ ነበር የጠበቅኳችሁ። እንደዚህ ትሆናላችሁ ብዬ አንድ ቀንም አስቤ አላቅም። እንግዲህ ፈጣሪ አላህ ያለው ነው የሚሆነው። ለሁለታችሁ መልካም ነገርን ይወፍቃችሁ፣ ይስጣችሁ። በመካከላችሁ ያለውን ጥሩ ያልሆነ ነገር አላህ ያስወግድላችሁ። በቃ ይህን ነው ልላችሁ የምችለው። በተረፈ እወዳችኋለሁ፣ አከብራችኋለሁ። ውድ ቤተሰቦች፣ ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።